ጠንክሮ ለሰራ የዩቲዩብ ስራ እጅግ በጣም አዋጪ እንደሆነ ዛሬ ላሳያችሁ ነው ማለት ነው። አቢሮቢ 7 ነኝ። ዛሬ የምናየው የዩቲዩብ ክፍያ ምን ይመስላል፣ በምን አይነት content የሚለውን ነው የምናየው ማለት ነው። ዛሬ የእኔ ስቱዲዮ ውስጥ ገብቼ አንድ ቪዲዮ ምን ያህል ብር እንደሚሰራ እናያለን ማለት ነው። ስለዚህ አዋጭ ነው አዋጭ አይደለም የሚለውን እጅግ በጣም በቀላል አማርኛ የምነግራችሁ ይሆናል። በትኩረት ተከታተሉኝ ማለት ነው። ለምሳሌ እኔ የራሴ ስቱዲዮ ላይ ገብቼ ላሳያችሁ። እንግዲህ እንገባለን በቅድሚያ። ከዛ በኋላ አንደኛውን ቪዲዮ ከፈትኩት። ከዛ በኋላ እዚህ ጋር reach የሚለው ጋር እንነካዋለን ማለት ነው። እዚህ ጋር ከጎን እንደምትመለከቱት። ከዛ በኋላ ለምሳሌ ይሄኛው ቪዲዮ ስንት ይላል? 203 impression አለው ማለት ነው። እኔ consistent ሆኜ ስለማለቅ impression ኔ በመጠኑ ዝቅ ያለ ነው ማለት ነው። Normally ዝቅ ያለ ነው ማለት እንችላለን። ስለዚህ በዚህ ቪዲዮ ስንት ነው ዩቲዩብ የሚያስብልኝ የሚለውን ላሳያችሁ ማለት ነው። ትንሽ ከፍ revenue የሚለው ጋር የሂሳብ ቦታ እንገባለን። ከዛ በኋላ ስንት ይላል የቆጠረልኝ since published የሚለው ጋር 0.010 ቆጥሮልኛል ማለት ነው። 0.10 ዶላር ቆጥሮልኛል ማለት ነው። ነገር ግን 1000 ቢታይልኝ ስንት እንደሚከፍለኝ እኔ ማለት ነው። ከታች እዚህ ጋር እንደምትመለከቱት እዚህ ጋር ወረድ ብላችሁ ከጎን ላይ ማለት ነው ስንት ይላል? 11 ዶላር ቆጥርልሃለሁ ይለኛል ማለት ነው። በ1000 ዶላር፣ I mean ይቅርታ፣ በ1000 እይታ 11 ዶላር ይቆጥራል ማለት ነው። እንግዲህ calculate መስራት ነው። Calculation ኑን ደግሞ እስኪ እየሰራን ማለት ነው። በ1000 እይታ 11 ዶላር የሚቆጥርልኝ ከሆነ በ500 ሺህ አንድ ቪዲዮ ዘሎ 500 ሺህ እይታ ቢያገኝ ስንት፣ ይሄ ቪዲዮ 500 ሺህ እይታ ቢያገኝ ስንት ብር እንደሚሰራ እኔ ማለት ነው። Calculate እናርግና 500 ሺህ፣ እኔ ብዙ ጊዜ ደብተር እስክሪብቶና ወረቀት ከ calculation ጋር አይለየኝም፣ እንስራው ማለት ነው። ስለዚህ 500 ሺህ calculation ላይ እንገባለን በቅድሚያ። ከዛ 500 ሺህ፣ 500 ሺህ እንደምታዩት እዚህ ጋር ሲባዛ በ11 ዶላር ስንት መጣ? 5 ሚሊዮን 500 ሺህ፣ 5 ሚሊዮን 500 ሺህ፣ 5 ሚሊዮን 500 ሺህ። ከዛ 5 ሚሊዮን 500 ሺህ እናደርግና ከዛ እናካፍለዋለን ማለት ነው። ለሰው ብዛት ሲካፈል ለ1000 እንለዋለን ማለት ነው። ከዛ ስንት መጣ? 5500 ዶላር ይከፍለኛል ማለት ነው። 5 ሚሊዮን ቢታይ 5500 ዶላር ይከፍለኛል ማለት ነው። በኢትዮጵያ ድረስ calculate አድርገን እንየው ማለት ነው። ይሄንን ምንድን ነው የምናደርገው? 5500 ዶላር ነው የሚቆጥረው በ500 ሺህ እይታ ማለት ነው። ያድርገውና ዘሎ ቢሄድ ይሄ ቪዲዮ ማለት ነው። ስለዚህ 5500 ዶላር ኮፒ አርግተን እንይዝና ከዛ 5500 ዶላር ሲባዛ በ132 ብር ብለን እንያዘው። ዶላር የዛሬ 132 ብር ቢሆን፣ 132 ብር ቢሆን ስንት ሆነ ማለት ነው? በዚህ ቪዲዮ ብቻ የማገኘው ብር መጠን 726,000 ብር አገኛለሁኝ ማለት ነው። እና እጅግ በጣም አዋጭ ነው ማለት እንችላለን ማለት ነው። አስባችሁታል? በ500 ሺህ፣ 500 ሺህ እንግዲህ ከየትም አናመጣውም፣ ራሱ ነው ዘሎ የሚሄደው already። ስለዚህ ምንድን ነው የሚያስፈልገው? Thumbnail ኡን ማሳመር፣ title ኡን በጣም አሪፍ ማድረግ፣ ውስጡን ቪዲዮውን እጅግ በጣም ጥሩ ማድረግ ነው ከኛ የሚያስፈልገው ማለት ነው። በነገራችሁ ላይ ይሄ ቪዲዮ international content ስለሆነ ነው 11 ዶላር በ1000 ሰው ቆጥርልሃለሁ ያለኝ ማለት ነው። እንደዚሁም ደግሞ survival የጫካ ብዙ ሰዎችን ያማከለ ነው። እንደዚሁም ደግሞ advertiser ኦች ደግሞ የማስታወቂያ ድርጅቶች ደግሞ እዚህ ላይ ማስተዋወቅ ስለሚፈልጉ እንትን ይላሉ ማለት ነው፣ ይመርጡታል ማለት ነው። ስለዚህ በአንድ ቪዲዮ 726,000 ማለት ቀላል ነገር አይደለም ማለት ነው። እስኪ የሌላ ደግሞ አንድ ቪዲዮ እንይ ማለት ነው። የሌላውን ደግሞ ገብተን እንይ። የሌላውን ደግሞ ስናይ ጥርት ባለ መልኩ ከመጀመሪያ ጀምሮ ላሳያችሁ ማለት ነው። እንገባለን። ከዛ በኋላ እዚህ ጋር የራሴ የመጀመሪያው dashboard ላይ ገባሁ። ከዛ በኋላ ምንድን ነው የማደርገው? ትንሽ ከፍ ላርገውና ላሳያችሁ ማለት ነው።
ትንሽ
ከፍ ሳርገው ያው እንደምታዩት እንግዲህ impression አለው፣ average view duration አለው፣ 3 ደቂቃ ከ27 ሰከንድ ታይቷል ማለት ነው።
ያየሽን
ከዛ በኋላ ገባ ልበልና ወደ ውስጥ ላሳያችሁ ማለት ነው። እሺ፣ revenue አለ፣ 9 ሰው አይቶታል ይላል።
የሚለው 9 ሰው ነው ይለኛል።
ከዛ 0.06 ቆጥሯል። Impression ኑ 61 impression፣ 61 ሰው click አድርጎታል ይሄንን ቪዲዮ ማለት ነው።
61 ሰው 61
አስቡት፣ 61 ሰው፣ በ61 ሰው ብቻ 100 ባልሞላ ሰው 0.06 ሳንቲም፣ በዶላር ነው፣ ሳንቲም ቆጥሯል ማለት ነው።
0.6
በጣም ቆንጆ ነው። 100 እንኳን ባልሞላ ማለት ነው። ስለዚህ ወደ ቀጣዩ እንሂድ ማለት ነው። Impression ኑ እጅግ በጣም ዝቅተኛ ነው። እኔ consistently ስራዬ ብዬ በደንብ እየሰራሁበት ስላልሆነ ከኔም ድክመት ስለሆነ ነው ማለት ነው።
እያለ ነው
ስለዚህ አሁን ወደ ቀጣዩ ስንሄድ እንግዲህ revenue ጋር እንገባለን ማለት ነው። Revenue ጋር ስንገባ እንደምታየው 0.06 የቆጠረልኝ በስንት ሰው ነው? በስምንት ሰው ነው።
20 ብር ይከፍለኛል ማለት ነው።
በማስታወቂያ ያየው ስምንት ሰው ነው። ስለዚህ በስምንት ሰው ብቻ ሳንቲም ቆጥሮልኛል ማለት ነው።
ብቻ 120 ብር
እጅግ በጣም ጽድት ያለ ነው። በኢትዮጵያ ቢሆን ዜሮ ዜሮም አይገባትም ብሎ ነበር የሚለኝ ማለት ነው። ስለዚህ internationally የኔ ዩቲዩብ ስለሚታይ በስምንት ሰው 0.06 ሳንቲም ሰርቻለሁኝ ማለት ነው።
100,000 ሰው በ8 ቀን
በአንድ ሰው ስንት ይከፍላል? I mean በ1,000 ሰው ስንት ይከፍላል የሚለውን ደግሞ ስናይ ስንት ነው?
8 ብዙ ነው ማለት ነው።
በ1,000 ሰው $8 እከፍላለሁ እያለኝ ነው ማለት ነው።
በጣም ከባድ ነው።
ያበደ ነው።
ስለዚህ 8
$8 ማለት ቀላል አይደለም። 1,000 ሰው ስላየልን ብቻ $8 ሲከፍለን ቀላል ነገር አይደለም። ወደ calculation እንሂዳው ነው።
ናቸው።
$8 ነው።
ኢቢኤስ
ስለዚህ ቆይ ከዛ በፊት
እነ አብርሽ ምናምን ራሱ በጣም
ስለዚህ ምንድን ነው የምናደርገው? $8 እንሰራለን ማለት ነው።
በአንድ ሰው ማለት ነው።
$8 በነገራችሁ ላይ የ5 ደቂቃ የ10 ደቂቃ ምናምን ናቸው ቪዲዮዎች እና በዛ የሚገኘው ነው ማለት ነው።
በየቀኑ
ስለዚህ $8 አስብልሃለሁ አለኝ። 8 ሲባዛ
ይሄ ማለት
በ1,000፣
በአንድ ቪዲዮ እነሱ የሚሰሩትን
ለምን በ1,000 ሰው 8 ታይቷል። ስለዚህ 8 ሲባዛ በስንት እንበለው?
ማስገባት እችላለሁ ማለት ነው። እና ለዛ ነው focus ያደረኩት።
አሁን ደግሞ በ300,000 ሰው እንበለው ማለት ነው። 300,000 ሰው፣ በ300,000 ሰው ስንት ብር ይከፍለኛል?
እንዳልኩት
300,000 ሰው ማስታወቂያውን ቢያይልኝ የሚለውን calculate እናደርጋለን ማለት ነው። 8 ሲባዛ በ300,000
ቪዲዮ ነው።
ማለት ነው።
አሪፍ ነው የሚቆጥረው ማለት ነው።
Wow፣
እና እይታ ቢኖረው ኖሮ
240,000 ብር አገኛለሁ ማለት ነው።
በጣም ይበልጥ
አስቡት፣ በስንት ሰው?
በጣም በብዛት ይታይ ደግሞ ዘሎ ቢወጣ
በ300,000 ሰው ማለት ነው። ይሄዳል። የሆነ የሆነ ቀን ቪዲዮአችን ይዘላል፣ viral የሚወጣበት ቀን አለ።
የሆነ ቀን በጣም
ብቻ ማድረግ ያለብን ነገር ምንድን ነው?
በጣም
ውስጥ ያለው ነገር ላይ በጣም ጥንቃቄ ማድረግ አለብን። ሰው ጥሎ እንዳይወጣ ማለት ነው። Hook ማስገባት፣ ቀረጻው፣ editing ኡ ምናምን በጣም ጽድት ያለ መሆን አለበት ማለት ነው። ከዛ በፊት ደግሞ title የሚያስቀድሙ ሰዎች አሉ፣ መጨረሻ የሚሰሩ አሉ። ግን success የሚሆኑት ብዙ ጊዜ title አስቀድመው የሚሰሩ ናቸው ማለት ነው። ስለዚህ title ኣችንን እጅግ በጣም፣ thumbnail ኣችንን ማለት ነው፣ thumbnail ኣችንን እጅግ በጣም ያማረ ማድረግ አለብን ማለት ነው። ምክንያቱም ከፍትፍቱ ፊቱ ነው ቀድሞ የሚመጣው thumbnail ስለሆነ thumbnail ኡን እጅግ በጣም ማራኪ ማድረግ አለብን። ከዛ በተጨማሪ ደግሞ title ኡን እጅግ በጣም ምርጥ ማድረግ አለብን ማለት ነው። ይሄ ፊት ለፊት የሚመጡ ነገሮች ናቸው ሁለቱ ማለት ነው፣ title እና thumbnail ማለት ነው። ከዛ በተጨማሪ description እና tag። Description ስለ ቪዲዮ ትንሽ ገለጻ እናደርጋለን። ከዛ በኋላ እስከ 45 hashtag ድረሶች ማስገባት እንችላለን ማለት ነው። ስለዚህ እነዛን 45 hashtag ኦች ለቪዲዮአችን ስለሚጠቅም እናስገባለን፣ ማስገባትም አለብን ማለት ነው። እንደዛ አድርጉ። ከዛ በተጨማሪ tag ያስፈልጋል ማለት ነው። Tag ደግሞ በቀላሉ ማለት ነው እንዴት እንደሚለቀም፣ በ2 ደቂቃ ውስጥ እንዴት አድርገን የሰዎችን tag ሰብስበን ማምጣት እንደምንችል ምናምን ነገር ደግሞ በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። ከዛ በጣም ቆንጆ በተከታታይ በተለይ consistent ለሚሆኑ ሰዎች በጣም ይዘልላቸዋል ማለት ነው። በተለይ በተለይ ደግሞ የራሳችንን content የምንሰራ ከሆነ ማለት ነው። So የራሳችንን ስራ እንስራ። ቪዲዮአችን በጣም በእርግጠኛነት ይሰቅላል።
ውስጡ ያለው content ኡ በጣም ያማረ ይሁን። Thumbnail፣ tag፣ description ምናምን በጣም ማሰማመር አለብን። በተከታታይ ቪዲዮዎችን መልቀቅ አለብን። ምክንያቱም አንድ ቪዲዮ ነጥሮ ከወጣ እውቅናው በዛው ልክ ይመጣል። ብዙ ሰዎች ያውቁናል ማለት ነው። ስለዚህ comment መጻፍ የሚጀምረው ሰው እያወቀን ሲመጣ ነው። የማያውቀን ሰው ብዙም comment አያደርግም ማለት ነው። ወይ ደግሞ ዛሬ ያየኝ ሰው ድጋሚ ነገ ካየኝ ነው comment የሚጽፈው ማለት ነው። እናንተ ግን ዛሬ ጻፉ እሺ፣ አዲስ የመጣችሁ እና በዚህ መልኩ ብንሰራ እጅግ በጣም ውጤታማ እንሆናለን ማለት ነው። ዛሬ ያሳየኋችሁ international content ነው፣ እንዳትሸወዱ። ወይም ደግሞ YouTuber የሆናችሁ ከዚህ በፊት እንዴት ነው ከየት አምጥቶት ነው ምናምን እንዳትሉ፣ የኔ international content ነው ስሰራበት የነበረው ማለት ነው። እንደዛም ሆኖ impression እንደምታዩት ዝቅ ያለ ነው። Consistent ሆናችሁ ግን ከሰራችሁ የሰው ስራ ባያጸድቅም ታገኙበታላችሁ ማለት ነው። በ reaction መልክ የምትሰሩ ከሆነ ታገኙበታላችሁ። በተለይ ደግሞ international content ኦች በአረብኛ፣ እንግሊዘኛ በጣም perfect ከሆናችሁ በተለይ የማዳም ቅመሞች በጣም መስራት ትችላላችሁ ብዬ አስባለሁ፣ በራሴ ማለት ነው። ምክንያቱም አረብኛ አቀላጥፋችሁ የምትናገሩ ከሆነ reaction ላይ ብትሰሩ በጣም ውጤታማ ትሆናላችሁ። ይሄ ማለት ለ YouTuber ኦች ነው ማለት ነው። ምክንያቱም አሰራሩን ታውቁታላችሁ፣ ስለዚህ ቋንቋውንም ታውቁታላችሁ። የእነሱን ታመጡና copyright የማትባሉም የሆነ የሆነ ሰዓትም ቻናል አይዘጋባችሁም። ስለዚህ በዚህ መልኩ መስራት የምትችሉ ይሆናል ማለት ነው። ከዛ በተጨማሪ እንግዲህ ስለ tag፣ tag እጅግ በጣም ወሳኝ ነው። ቪዲዮቻችን ከተመሳሳይ ቪዲዮ ጋራ category መርጦ እንዲገባ ስለሚረዳን ማለት ነው። Niche መምረጥ በጣም ወሳኝነት አለው። ለምሳሌ እኔ በፊት niche አልመርጥም ነበረ። Still አሁንም ያን ያህል focus ያደረግኩት ነገር የለም፣ ግን እጅግ በጣም ወሳኝ ነው ማለት ነው። ስለዚህ ፈላጊና ተፈላጊን ማገናኘት የሚቻለው በ tag ና niche በመምረጥ ነው ማለት ነው። ስለዚህ እነዚህ ነገሮች ማድረግ ያስፈልጋል። ከዚህ በኋላ በተከታታይ የምሰራላችሁ ይሆናል። እናንተም ደግሞ አደራ like እና አዲስ የሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ማንኛውንም ስለ ዩቲዩብ ጥያቄ ካላችሁ ልመልስላችሁ እችላለሁኝ ማለት ነው። በቀጣይ እስክንገናኝ ድረስ ሰላማችሁ ይብዛልኝ። አቢ ሮቢ 7 ነበርኩኝ። Bye bye።